ጤና ይስጥልኝ፣ እንደምናመሻችሁ። እነሆ ቢዝነስ ዘገባ፣ ሞላ አለማየሁ ነኝ። በአዲስ አበባ በአምራች ዘርፍ የተሰማሩ 100 የጥቃቅንና አነስተኛ ኢንተርፕራይዞች ምርታማነታቸውን የሚያሳድግላቸው የመስሪያ ቦታ ሊሰጣቸው ነው። የመስሪያ ቦታ ድጋፉ ጥራቱን የጠበቀ ተወዳዳሪ ምርት ማምረት እንደሚያስችላቸው ኢንተርፕራይዞቹ ገልጸዋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቦታል። ጌታቸው ባልቻ ያቀርበዋል።
በአዲስ አበባ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ቢሮ የመስሪያ ቦታዎች ልማትና አስተዳደር ኤጀንሲ ዋና ዳይሬክተር አቶ ግዲና ኃይለስላሴ እንዳሉት፣ በማምረቻው ዘርፍ ለተሰማሩ ለ100 ኢንተርፕራይዞች መሰረተ ልማቱ የተሟላለት የመስሪያ ቦታ ለመጀመሪያ ጊዜ ለመስጠት ዝግጅቱ ተጠናቋል።
እነዚህ የተለዩት ወይም የጸደቀላቸው ኢንተርፕራይዞች የሚገቡባቸው ቦታዎች መሰረተ ልማት አላቸው። ነገር ግን አሁን ይዘው የሚገቡት ኢንዱስትሪ ማሽኖች ስለሚሆን የግዴታ ስራ አለው ማለት ነው። ማገጣጠም ይጠይቃል። የሚጠይቀው ጉልበት ሄደው test ካደረጉ ካረጋገጡ በኋላ ደግሞ የተወሰነ የማሻሻል ስራ ሊሰራ ይችላል። ግን መሰረተ ልማት ያላቸው ናቸው ማለት ነው።
በከተማው ከሚገኙ ኢንተርፕራይዞች ምርታቸውን ወደ ውጭ የሚልኩና የውጭ ምርትን የሚተኩ ኢንተርፕራይዞች የመስሪያ ቦታው በቅርቡ ይሰጣቸዋል።
ውጤታማ የሆነ የምልመላ ስራ ነው የተሰራው። ኤክስፖርት ላይ ያተኮረ ስንል ኤክስፖርት የሚያደርጉም ይኖራሉ። Even export ከሚያደርጉት ጥራት የተሻለ ማን ነው የሚያመርተው? የተሻለ የተለያዩ criteria ዎችን ስለተዘጋጁ፣ በሁለተኛ ደረጃ ደግሞ ከውጭ import ተደርጎ የሚገቡ እቃዎችና ምርቶች መተካት የሚችል አቅም potential ያላቸው፣ ይህንን ያላቸው አቅማቸውን በደንብ አይቶ entrepreneur መሆናቸው፣ ስራ ፈጣሪና በትክክል ልማታዊ በሆነ መንገድ ማደግ የሚችሉ መሆናቸውን በተለያየ ደረጃ ምልመላው ተካሂዶ፣ የማጥራት ስራ ተካሂዶ፣ ቅሬታ ቀርቦ ቅሬታው ምላሽ አግኝቶ ነው ወደ ተግባር ለመግባት አሁን በዚህ ወቅት የተዘጋጀው።
የመስሪያ ቦታ ከሚሰጣቸው መካከል በጨርቃጨርቅና ባህል አልባሳት ስራ ላይ የተሰማሩ ኢንተርፕራይዝ አንቀሳቃሾች የመስሪያ ቦታ ማግኘታቸው ውጤታማ እንደሚያደርጋቸው ገልጸዋል።
ፋይዳ ከፍተኛ ነው። ምንድን ነው፣ እኛ ይህን shed ካገኘንበት ጊዜ ጀምሮ አንደኛ ድጋፎች ይደረጉልናል። ሁለተኛ ደግሞ አሁን ራሱ የተደረገው ነገር ለእኛ ትልቅ ከፍተኛ ጠቀሜታ አለው ብለን እናስባለን። ምክንያቱም ከዚህ በፊት ከነበረብን ችግር አንጻር ማለት ነው። አሁን ደግሞ የፈለግነውን ነገር በደንብ መንቀሳቀስ እንችላለን ብለን እናስባለን።
ፋይዳ አለው። ያው ድጋፍ ሲደረግልህ ያው በሞራል ብዙ ነገሮችን ትሰራለህ።
ከመስሪያ ቦታ ድጋፉ በተጨማሪ የአዲስ አበባ ከተማ አስተዳደር የገበያ ትስስር እንዲፈጥርላቸውም ኢንተርፕራይዞቹ ጠይቀዋል። ዘገባው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የነቀምቴ ቡና በፈረሱላ በ1250 ብር ተገበያይቷል። ነጭ የወለጋ ሰሊጥ በኩንታል በ2121 ብር ነው ሲገበያይ የዋለው። ተጨማሪ መረጃዎችን አብረን እንመልከት። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። በሰላም አምሹ።